ብሔር መርጬ የእናቴን ብሔር አጥላልቼ ያዙ ይልቀቁኝ ል ነበር። በጣም የሚያስጠላ ጨለማ የዘረኝነት ግን ወደ ቀልቤ እግዚአብሔር በሆነ መንገድ ጠራኝ፣ በሆነ መንገድ አስተማረኝ፣ ገሰጸኝ። እርግፍ አድርጌ ተውኩት፣ አውልቄ ጣልኩት። እግዚአብሔር ይመስገን። ሁላችንንም ይሄን ካላደረግን ከፈጣሪ ጋር መታረቅ አንችልም። የእውነት እኔ እንጃ፣ እኔ እውነት አሁን ላይ ሳስበው ለራሴ ያሳፍረኛል። ለምን አይታችሁታል ምን ያህል ቆሻሻ እንደሆነ በእናቴ ላይ ጨክን የነበረው ጭካኔ። ያ ከአባቴ ብሔር ጋር ወገንኩኝ ማለት የእናቴ ሲገደል ይሄ ነበረ አገራችንም ላይ የሆነ። ሁላችንም ከሁለት ከሶስት ብሔር ምናምን የተዋለድን ነን። ዘር የምንቆጥር ከሆነ አስቡት ምን ያህል ርቀት እንደምንሄድ። የአያታችንንም የቅድመ አያታችንንም ብሔር ልንጎለጉል ነው። ግን አንዱን ሰማያዊ አምላክ ግን ከያዝን ከዚህ ሁሉ ግልግል ነው። በቃ ከዚህ ሁሉ ተገላገልን። በቃ የእኛ ዘር ከማን ነው? ከአዳምና ከሔዋን መምጫችን እግዚአብሔር አለቀ። አዳምና ሔዋን ብሔር አልሰጣቸውም። አዳምን ወንድ፣ ሔዋን ሴት፣ አለቀ። ምድርን የሞሏት እንግዲህ እናትና አባታችን አዳምና ሔዋን ናቸው። ብሔራቸው ምን ይሁን ምን የኃጢአታችን ውጤት በእርግጥ ቋንቋችን እንደበላልቆታል። ያ ደግሞ አሁን የባሰ ወደ ሌላ ኃጢአትና አዘቅት እየከተተን ነው። ገብተን የምንከታተላቸውን ሰዎች እንወቅ። ከምሽቱ 4 ሰዓት 5 ሰዓት እስከ ንጋት ድረስ support የምናረጋቸው፣ follow የምናረጋቸው፣ live ሲገቡ ቁጭ ብለን አይናችንን በጨው ጥብ አድርገን የምንከታተላቸው ሰዎች አእምሯችን ውስጥ መርዝ የሚረጩ ሰዎች፣ ዘረኛ ሰዎችን ነው። በገዛ ኢንተርኔታችን አገራችንን ወደ ቆሻሻ የሚከታት ነገር ነው እያደረግን ያለ ነው። በገዛ ሳንቲማችን አውጥተን በሞላ ነው net ሀገራችንን ትውልድን እየገደልንበት ነው። ገንዘባችንን ትውልድ እያጠፋንበት ነው። ስለዚህ እባካችሁ ለውጥ ከራስ ይጀምራል። እስኪ ልቦና እንግዛ። በቃ ማንን መከተል ማንን ማዳመጥ እንዳለብን ይኸው መምህራኖች መጥቷል። ዛሬ ኢንተርኔት ሁሉን ነገር ስለ ሃይማኖታችን ጥያቄ ቢኖረን የምንጠይቃቸው አባቶች መጥተውልናል። በገሃድ እናገኛቸዋለን፣ ይመልሱልናል። የማናውቀው ነገር ቢኖር ይነግሩናል። ምክር ቢያስፈልገን ስነ ልቦናችን ቢረበሽብን የሚመክሩ፣ የሚገስጹ፣ የሚያጽናኑ አባቶች መጥተውልናል አሉ። እኛንን እንጂ የራቅ ነው ሙሉ ነገር አላት ተዋህዶ ሙሉ ነገር። እኛንን ሄደን መጠቀም ያቃተን የሞላ ነገር ኖሮን፣ ሌላው የሚቀናባት ነገር ኖሮን፣ ሀብታም እናትና አባት ኖሮን፣ እመብርሃንን የመሰለ እናት ኖራን፣ ክርስቶስን የመሰለ አባት ኖሮን፣ እኛ ግን እየራቅን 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 የራቅን ሳይመስለን ግን እየራቅን ነው። ስለ ነጠላ ስለተከናነብን ማህተብ ስላሰርን አለቀ በቃ። እዛ ጋር አማኝ ነው አይደለም። ባዶ እጃችንን አማኝነት ምንም አይጠቅመንም። እና እኔ እርሱን አስቀምጬ ብዙ መናገር አለብኝም፣ ግን አንዳንዴ
አሁንም ቢሆን የምናገረው ማለት ነው ፍቅራችን ፍጹም ይሁን። ወንድማችንን እንወዳለን ስንል መልኩን፣ ዘሩን፣ ብሔሩን፣ ምንነቱን አይደለም። በቃ ወንድማችን ትግሬ ቄስ መንገድ ላይ ባገኝ እኔ አልሳለምም እንዴ? ይፍቱኝ አባቴ። ለምን ስልጣኑ ከሰማይ ነው፣ አይመለከተኝም ዘሩ። አማራ ቄስ ባገኝ አይመለከተኝም ዘሩ። ኦሮሞ አይመለከተኝም። ለምን የፈለገው አይሆንም። ያቺ የተሰጠችው ስልጣን የማትነጠቅ የማትሻር ከሰማይ ነው የተሰጠችው። ይሄ አይነት አስተሳሰብ በአእምሯችን ሊኖር ይገባል፣ ሊኖር ይገባል። ክርስቲያኖች ሆነን ጸንተን እምነታችንን ማስከበር የምንችለው እግዚአብሔርም እንዲሰማን መጀመሪያ እንዲህ አይነት የተደላደለ ስነ ልቦና ሊኖረን ይገባል፣ ሊኖር ይገባል እንጂ ማለት ነው። ይሄ አንወሻሽ። እኛ መጀመሪያ ወንድማችን ላይ ያለን ጥላቻ እናንሳ። ከዛ በኋላ እግዚአብሔርን አቤት እንበል፣ እንለምነው፣ ይሰማናል። እኛ ቀድመን የገደልነውን ነው ሰው እየገደለው ያለው። ለወንድሜ እዛ ጋር ወጥቶ ማልቀስ ምናምን ውሸት ነው። ሰው ፊትን ያያል፣ እግዚአብሔር ልብና ኩላሊትን ይመረምራል። አምላክን መዋሸት አንችልም። ስለዚህ ማለት ነው ዛሬ ብያለሁ፣ ዛሬ እዚህ በኋላ ዘረኝነትን የሚመለከት ነገር like አላረግም፣ comment አላረግም፣ ያንን ነገርም መልሼ አልለጥፍም ብሎ ቃል ይግባ። ለእኔ አይደለም ቃል የሚገባው፣ ለራሱ ድህነት ሲል ከእግዚአብሔር ለመታረቅ ሲል እግዚአብሔርን ቃል ይግባለት። ቤተ ክርስቲያን ውስጥ አገር እንዲህ እንዳትናወጽ በጸሎታቸው ቀጥ አድርገው ያቆማት እጅግ ብዙ ጥሩ ሰዎች ስላሉ አትደምድሚ ነው የኔ ንግግር ከተረዳሽ። አንደኛ እሱ ነው። ሁለተኛ የምንነጋገረው የዘር ችግርን ለመፍታት ነው።
ትግራይ ውስጥ ሰው ተገሏል። አዎ ተገሏል። አማራ ውስጥ አልተገደለም አልካልሽ፣ ድብን አድርጎ ሰው ተገሏል። አሁንም በብሔር አትምጪ። አካሄድሽ ደስ ስላላለኝ ነው ያስቆምኩሽ። አማራ ውስጥም ኦሮሞ ውስጥም ቤተክርስቲያን ተገሏል፣ ተቃጥሏል። የዛ ጉዳይ አይደለም እኛ እያወራን ያለ ነው። በጥቅል ግን ማለት በጥቅል እነዚህን ችግሮች ሊያመጣ የቻለው ነገር ምንድን ነው? አሁን በደንብ አዳምጪ። አንቺ አልኩኝ እንግዲህ ይቅርታ እህቴ፣ ምንድነው ማሰብና መመልከት ያለብሽ ዳር ወጥቶ አይደለም። ይሄንን እስከ ቅርብ ጊዜ ድረስ በቀደም የታሰረ ልጅ አልነበር እንዴ? ታስሯል እኮ። ቅድስተ ማርያም የነበረውን ሁኔታ አይታችሁታል። ታስሯል እኮ። የታሰሩብን ልጆች አሉ። ለምን? ስለ ቤተ ክርስቲያን ስለ ጮሁ። ሁላችንም እዚህ ጋር የተነጋገርንበትና ብዙ ነገር ያለበት ነገር አለ። ይሄ ሁሉ ነገር ሲሆን የድርሻችንን እየተወጣንና እያደረግን ነው። ዳር ቁጭ ብሎ መመልከት ግን ለሌላውም ምሳሌ አይሆንም፣ ለእኛም ደግሞ ትክክለኛ መንገድ አይደለም። ከዛም ውጭ ግን አባቶቻችን ያስተማሩን ትልቁ የቤተ ክርስቲያንን መፍትሄ መስጫ መንገድ ጸሎት ነው። በዚህ ምንም ብትይ አታሳምንኝ። ብዙ ነገር ልነግርሽ ይችላል። ጸሎት ብቻ ግን አይደለም። ይኸውልሽ እናቴ
አንዴ ልወጣ ስለሆነ ይቅርታ ካቋረጥኩ በጣም ይቅርታ፣ ቤቱም ከደፈርኩኝ በጣም ይቅርታ። ግን ምንድነው እኔ